በክፉም በደጉም ሀይሚ የሌለችበት ቤት የለም እና እንግዲህ ትንሱ ማለት ነው። ምን ችግር አለ ታዳ አፈቅራታለሁ ብሎ ቢናገር ምን ችግር አለው? ስላፈቀራት ነው ምናምን አለች። ችግርም አለው እንዲህ ምን አስበሽ ነው? ሀይሚ ማለት የማን ፍቅረኛ እንደሆነች ከማን ጋር እንዳለች አታውቂም እንዳንች። ስለዚህ ችግርም አለው በጣም ማለት ነው። ምክንያቱም የሰው ሚስት ዘሎ ሰው አፈቅራለሁ አይልም። ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛ። ለዚህ ቤት አዲስ የሆናችሁ ካላችሁ like፣ subscribe፣ share እያደረጋችሁ አበረታቱን ውዶቼ። እንግዲህ ሀይሚዬ ከናታን ቤት ያው ሁሌ ደግሞ አሁን ናታን ያመጣት ናታንን አፈቅራለሁ ብላ የመጣችው ልጅ ራሱ ሀይሚ ነው መሰለኝ ስሟ ማለት ነው። ባለፈው የመጣችው ልጅ እና እንግዲህ ሀይሚ በየጊዜው ከናታን ቤት ትለጠፋለች። ናታን ሀይሚን አፈቅራለሁ ብሎ እንግዲህ አንድ ሰሞን ያዙኝ ልቀቁኝ ያለ ነገሩ አይሳካም። ምክንያቱም ሀይሚ የብሩኬና የብሩኬ ስለሆነች ማለት ነው። ስለዚህ አሁን ደግሞ እሱ ባይረሳትም ግን ያው ነገሩ ተቋጭቷል፣ አብቅቷል ከዚህ ጋር። ግን አሁንም ሀይሚ በነገሩም ሀይሚ በፍቅሩም ሀይሚ ነው እና እንግዲህ ወንድሙ ማለት ነው ያው ጓደኛ ማለት ወንድም ነው አደለ? ሄና ናታንንና ቢኒን ለማስታረቅ በጣም ብዙ እየጣረ ነው። እንደገና ደግሞ ትንሱ ማለት ነው። በእርግጥ ከዚህ ጋር ሰውን ማስታረቅ እውነት ትልቅነት ነው። እግዚአብሔር እርቅን ይፈልጋል እውነት ለመናገር ማለት ነው። እና ሰው እንኳን አይደለም ዋሽቶ ማስታረቅ ቀርቶ ዋሽቶ እንኳን የሚያጣላ አለና እውነት ናሂና ትንሱ በጣም ጎበዞች ናችሁ። መሞከራችሁ ራሱ ባይሳካም መሞከራችሁ እና እንግዲህ ያው ቢንያምንም ጠርተውት እሱ ናታንንም ጠርተው ናታን ስራልኝ ብሎ ነበረ ማለት ነው። ግን ቢንያም መጥቶ ነበር እና ከዛ በኋላ ያው በጣም ቢንያም አበደ ማለት ነው። እንግዲህ ባለፈው በሀይሚ ምክንያት አሁን እኛ ምን ስንል ነበረ? ኤፍሬምና አብርሃም ለምንድን ነው ወጥተው የማይናገሩት? ለምንድን ነው ወጥተው የማያወሩት? ቪዲዮ እህታቸው እንደስትባል ሚዲያ ላይ ምናምን እየተባለ ነበር አይደለ? ነገር ግን በነገራችን ላይ እንደነ የጋሽዬ ልጆች እኮ ብልጥ ሰው የለም እኮ፣ ነገሮችን በቃ በስሌት ነው የሚመሯቸው። እና አብርሽን እያያችሁልኝ ነው አሁን ስንቱን እንደሚያንጫጫው። እና ምን ልላችሁ ፈልጌ ነው፣ እነሱ ግን በውስጥ ቢኒን ወቅሰውታል። ማለት ለምን አሁን ለምሳሌ ሀይሚ ከብሩኬ ናት ያለችው ማለት ነው። ከወንድ ጋር ያለችን ሴት ደግሞ አፈቅርሻለሁ ምናምን ማለት ራሱ እኮ ንቀት እኮ ነው የምር። እንደው ያሁን ሰዎች እኔ ምን እንደሆነ ሀሳባቸው ግራ ስለሚገባኝ ነው እንጂ ከወንድ ጋር ያለችን ሴት አፈቅርሻለሁ ማለት እንደ ንቀት ነው የሚቆጠረው። እና በዛ ሰዓት እንግዲህ ያው ብሩኬ ጓደኛቸው ነው። ስለዚህ ከሱ ጋር እያለች እንዴት እንደዚህ ብሎ ሚዲያ ላይ ወጥቶ ያወራል? እንደው ቢሆንስ ለምንድን ነው በውስጥ የማይጨርስ ብለው እንግዲህ ቢኒን ወቅሰውታል። ጋሽዬም እንደዛው ማለት ነው። ጋሽዬ እንደውም እስካሁን ድረስ ያው በጣም የምወደው ሰው ነው፣ ግን ይኸው እስካሁን ድረስ ያናገረኝ አይደለም። በዛ ምክንያት ሀይሚ ራሱ እንዴት ልክ አውቀህ ነው ያመጣኸው? ልክ አሁን ለምሳሌ ለሰው ለቤተሰብ የሚመስለው ምንድን ነው ቢኒ ሀይሚና ብሩኬ በአንድ ላይ እንዳይሆኑ ፈልጎ ናታንን ይዞት መጣ። እንደዚህ አይነት ነገር ነው ሰው የሚረዳው። እና በዛ ምክንያት እንግዲህ እኔ ተጣልተውኛል፣ ብዙ ነገር ደርሶብኛል። ቢያንስ ማፍቀር እኮ መብቱ ነው። ነገር ግን እኔ እስካመጣሁት ድረስ እንዴት ለእኔ ደውሎ አይነግረኝም ቪዲዮ ከመስራቱ በፊት እያለ ነበረ ማለት ነው። አሁን ማን ነው ጥፋተኛው? ናታን ነው ወይስ ቢኒ ነው? በእርግጥ ፍቅር የያዘው ሰው ማንንም አይሰማም፣ እናቱንም አይሰማም በዛ ሰዓት እንደዛ ሲያደርግ ማለት ነው። እና ግን እሱ እስካመጣው ድረስ ወይም ደግሞ እሱን ሸውዶ መምጣት አልነበረበትም ናታን። ከመጀመሪያውም እንግዲህ ያው አድናቂዋ ነው። ግን እኔ የዛን ቀን መጀመሪያ የተገናኙ ቀን እኔ ብዙም ጠርጥሬው ነበረ እንትና ናታን ማለት ነው። አስሬ ወድሻለሁ ወድሻለሁ ነበር ሲል የነበረው እና ስለዚህ ፍቅር እንዳለበትም ያስታውቃል። አሁን ከተገናኙ በኋላ አይደለም ፍቅር የያዘው ናታን ድሮም ነውና እና ያን ሁሉ ደብቆ አደንቃታለሁ እንጂ ወዳታለሁ አላለውም። ያ ሁሉ አስደንግጦታል፣ እንትን ብሎታል። ይሄ ቢኒን አናዶታል፣ አበሳጭቶታል ማለት ነው። እና እንግዲህ ሊያስታርቋቸው ቢጠሯቸውም ቢኒ ግን በጭራሽ መታረቅ አልፈልግም። ለምን እሱ ነው ጓደኝነታችን ያልፈለገው። ስለዚህ ያኔ መንገር ቢፈልግ ኑሮ ያኔ ይነግረኝ ነበር። ይሄ ነገር ጫና ከደረሰብኝ በኋላ ከቤተሰብ ከምወዳቸው ወንድሞቼ ከጋሽዬ ከአባቴ ከተቆራረጥኩኝ በኋላ አሁን እንዴት እርቅ ብሎ ነበር ሲቆጣ የነበረው ማለት ነው። እና ቢኒ ደግሞ እርቅ ነው የመሰል ምንድን ነው መታረቅን የመሰለ የለም። ጋሽዬ ደግሞ የዋህ ሰው ነው። ሂደህ ብታናግረው ምን ችግር አለ? ፊት ለፊት ሄደህ በቃ እኔ ስላላወቅኩ ነው እንደዚህ የሆነው፣ ሀይሚን እንደሚያፈቅራት አላቅም ነበረ፣ ግን አደንቃታለሁ ብሎ ነው ይዤ የመጣሁት ብለህ የሚረዱ ልጆች ናቸው እና አብርሃምም እና ኤፍሬምም ማለት ነው። ይሄን ያክል ቂም አይይዙብህም ባንተ እና ምንም ችግር የለውም። ግን እርቅ ፈጽሙ። እውነት መጣላት አያስፈልግም እንዴ! ባልሆነ ነገር ላይ እንደው ዝም ብላችሁ ተጣልታችሁ ልትቀሩ ነው እንዴ? እውነት ያስጠላል። እና ያው ቢኒ የሚታረቅ አይመስልም። ናታንም መጥቶ ነበረ እንግዲህ ብቻ ያስጠላል። ግን በማይሆን ነገር ላይ ይህን ያክል ጓደኛሞች መቃቃር በጣም ነው የሚደብረው። እንግዲህ ይታረቃሉ ብዬ ተስፋ አደርጋለሁ። አሁን እምቢ ብሎ ቢሄዱም ወደፊት ይታረቃሉ። ምክንያቱም እርቅ እንዴ ከሰላም እንጂ ከመጥፎ ነገር ሌላ ምን ይገኛል? ለምሳሌ ናታንና ቢኒ ተዘጋጋችሁ እንበል፣ እናንተ ምን ትጠቀማላችሁ? ምንም የምትጠቀሙ የምታገኙት ነገር የለም። ስለዚህ እንደው በየጊዜው ሀይሚ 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 ከማለት ታርቃችሁ አርፋችሁ ትቀመጡ ይሻላልና አያችሁ አይደለ? ያኔ ግን ማለት ነው ጋሽዬ ሁሉ እስከ መቆጣት ነው የደረሰው ማለት ነው። ናታን አፈቅራለሁ ብሎ ሚዲያ ላይ ሲወጣ ይሄኔም እኮ ጋሽዬ ብቻ አይደለም፣ አሁን ብሩኬም ራሱ በውስጥ አካኪ ዘራፍ ብሎ ነው የሚሆን ከናቲ ላይ። እና የምሬን ነው። ማን ነው የሚነካት የኔን ንግስት ብሎ ተናግሮ ነው የሚሆን። እንዲህማ ዝም አይልም። ሚዲያ ላይ እንደምታዩት እንዳይመስላችሁ ይናገራል። እንዴ በጣም እኮ ነው ሌላ ወንድ እንደዚህ እንደዚህ ሲል ብሩኬ የሚናደደው ማለት ነው። ምክንያቱም የኔ ግሌ ነች ብሏላ ብሩኬ። እና ትንሱና ሄና ግን ያው አሪፍ ነው መሞከራችሁ ጥሩ ነው። ፈጣሪ ይስጣችሁ። እንደውም እናንተ ተጣበሱ ታምራላችሁ። እኔ ደግሞ ዛሬ አጣባሽ አደረገኝ እንዲ ወይኔ ፈጣሪ። እና ትንሱና ሄና ቢፋቀሩ ምን ትላላችሁ? ግን አያምሩም? ለነገሩ ቢኒ ሳያት አይቀርም ትንሱን ማለት ነው።